ኑሮ በጤንነት የተሰኘ በአሜሪካ ድምፅ አማካኝነት የሚዘጋጅ የ15 ደቂቃ የጤና ፕሮግራም ነው። ኤደን ገረመው ነኝ። ከዛሬ ጀምሮ በየሳምንቱ ልክ በዚህ ሰዓት ከዓለም ዙሪያ ያሰባሰብናቸውን አጫጭር የጤና ዘገባዎች እንዲሁም የሕክምና ባለሙያዎች ምክር ይዘን ወደ እናንተ የምንደርስ ይሆናል። በመጀመሪያው ሳምንት ኑሮ በጤንነት ለኮቪድ-19 ተጋላጭ የሆኑ የህብረተሰብ ክፍሎች ምን ያስፈልጋቸዋል ስንል የሕክምና ባለሙያ አነጋግረናል። ኮቪድ-19 ከበሽታው ስጋትነት በላይ በሰዎች የዕለት ጉርስም ላይ ተጽዕኖን አሳርፏል። የጥበብ ሰዎች ኮቪድ-19ን ለማሸነፍ ተንቀሳቅሰዋል። በቀጣዮቹ 15 ደቂቃዎች እኚህን እንቃኛለን። አብራችሁን ቆዩ። በኮቪድ-19 ሳቢያ ማህበራዊ ፈቀቅታን ለመተግበር ስንል ይህንን ፕሮግራም እንግዲህ እንደምታዩት የምናዘጋጅላችሁ ከየመኖሪያ ቤታችን ሆነን ነው። ለዛሬም ስለ ኮቪድ-19 እና ተጋላጭ ስለሆኑ የህብረተሰብ ክፍሎች እንነጋገራለን። ባለሙያዎች እንደሚሉት የአኗኗር ዘይቤያቸው አንድ ላይ የተሰባሰበ የሆኑ የህብረተሰብ ክፍሎች ለዚህ ቫይረስ በከፍተኛ ሁኔታ ተጋላጭ ናቸው። ለአብነት ለማንሳት ያክል በካምፖችና በጎዳና ላይ በሚኖሩ የህብረተሰብ ክፍሎች ላይ የስርጭት መጠኑ ከፍተኛ እንደሆነ ይናገራሉ። እኛም ለዛሬ በዚህ በዩናይትድ ስቴትስ ካሊፎርኒያ ግዛት በሳን ዋኪን ሆስፒታል የውስጥ ደዌ ስፔሻሊስት የሆኑትን ዶክተር ታፈረ ንጋትን በዚህ ጉዳይ ላይ አጠር ያለ ማብራሪያ እንዲሰጡን ጋብዘናቸዋል።
በአብዛኛው ተጋላጭ የህብረተሰብ ክፍሎች ብለን የምናስባቸው ከበሽታው የመስፋፊያ መንገድ አኳያ አብሮ ሊታይ የሚችል ሲሆን፣ የመጀመሪያው ነጥብ የሚነሳው በጋራ አብረው በጠበብ ባለ ቦታ ወይም ደግሞ በአንድ ቦታ በብዙ ቁጥር አንድ ላይ የሚኖሩ ሰዎች የመጀመሪያ ተጋላጭ አድርገን እናያቸዋለን። ከዚያ በተጨማሪ ደግሞ መጠለያ ወይም ደግሞ ቤት የሌላቸው ቤት አልባ የሚባሉ የህብረተሰብ ክፍሎችም እንደዚሁ ተጋላጭ አድርገን እናያቸዋለን። በሌላ መንገድ ደግሞ ወይም ደግሞ በሌላ ክፍል የምናያቸው በልዩ ልዩ ምክንያት የአካል ጉዳት ያላቸው የህብረተሰብ ክፍሎችም ለዚህ የወረርሽኝ ተጋላጭ እንደሚሆኑ ማሰብ እንችላለን። አንድ ላይ በመኖራቸው ምክንያት በጋራ የሚጋሩት ብዙ ቁሳቁሶች ስለሚኖሩ አብረው በመቀራረብ በንክኪ ቫይረሱ ከአንዱ ሰው ወደ ሌላ ሰው በቀላሉ እንዲዛመት ስለሚያደርግ፣ ተጨማሪ ደግሞ መረጃ የማግኘት እድላቸውም ደግሞ እንደዚሁ የተወሰነ ወይም ውስን ነው የሚሆነው። ምክንያቱም መሰረታዊ የሆነውን መደበኛ የሆነውን የመረጃ ልውውጥ የሚያደርጉበት መንገድ ስለሌላቸው፣ ለምሳሌ ቴሌቪዥን፣ የሬዲዮ የማግኘት እድላቸው በጣም አነስተኛ ነው የሚሆነው ማለት ነው። እነዚህ ሰዎች እንግዲህ የሚገለገሉባቸው ቁሳቁሶችን የማንጻት ወይም ደግሞ የማጽዳት disinfect የማድረግ ማለት ነው፣ ንጽህናቸውን የመጠበቅ፣ እንደገና ትምህርት በመስጠት ደግሞ በተቻለ መጠን 2 ሜትር መራራቅ የሚለው እንግዲህ በጣም ለመተግበር አስቸጋሪ የሚሆኑባቸው ሁኔታዎች እንዳሉ በዚህ ውስጥ ማሰብ እንችላለን። ሆኖም ግን የፊት መሸፈኛ ለምሳሌ የተሟላ ዘመናዊ እንደዚህ እንትኑን ያሟላ የፊት መሸፈኛ ጭንብል እንኳን ባይኖር ባላቸው ልብስ አፍንጫና አፋቸውን እንዲሸፍኑ ማድረግ፣ እጃቸውን እንዲታጠቡ፣ እንደገናም ደግሞ የመታጠብ ሁኔታው ካልገጠማቸው ደግሞ ሁኔታዎችን በነኳቸው እጆቻቸው በቀጥታ አይኖቻቸውን፣ አፍንጫዎቻቸውን እና አፋቸውን እንዳይነኩ ትምህርት በመስጠት መረጃ በማቀበል ይህንን ተጋላጭነታቸውን መቀነስ እንችላለን። በቤት አልባ ወይም ደግሞ የጎዳና ተዳዳሪዎች ባልናቸው የህብረተሰብ ክፍሎች ደግሞ እነሱንም ያማከለ የግንዛቤ ማስጨበጫ ትምህርት መዘርጋት በጣም ያስፈልጋል። በተለይም እነሱን ያሳተፈ፣ ያማከለ ብቻ ሳይሆን እነሱን ያሳተፈ አብረው ተሳታፊ መሆን አለባቸው። ትምህርቱን የማስተማርም ተደራሽነታቸውን ሌሎቹን ጓደኞቻቸውንና እነሱን መሰል የህብረተሰብ ክፍሎችን በእነሱ ቋንቋ ተናግረው እንዲረዱ የሚያደርጉ ስለሆነ አብረን ማሳተፍ ይጠይቀናል ማለት ነው። በሶስተኛ ደረጃ ያየናቸው እንግዲህ የአካል ጉዳት ያላቸውን ሰዎች ነው። እነዚህ በጣም ልዩ ትኩረት ይገባቸዋል። አንደኛ ተጋላጭ የመሆን መረጃ የማግኘት እጥረት ከአንዱ ችግር መሆን ሳለ እንደገናም ካላቸው አካላዊ ወይም ደግሞ የጤና እክልም ስለሚኖራቸው በሽታው እንኳን ወይም ቫይረሱ ቢይዛቸው የበለጠ ለከፋውና ለጸናው ጽኑ ለሚባለው የመጋለጥ ዕድል ስላላቸው በተለይ ማናቸውም ሁላችንም የህብረተሰብ ክፍሎች ማለት ነው፣ መንግስትም ቢሆን የጤና ባለሙያዎችም እንዲሁም ደግሞ የህብረተሰብ አካላት በሙሉ እነዚህን ወገኖቻችንን የመርዳት፣ የማትረፍ፣ የመጠበቅ፣ የመንከባከብ ኃላፊነት ይኖርብናል ብዬ አምናለሁኝ።
ዶክተር ታፈረ ንጋትን ለሙያዊ ማብራሪያቸው እናመሰግናለን። ኮቪድ-19 እንግዲህ ከሕክምና ችግርነቱ ባለፈም ኢኮኖሚያዊ ጫናን እያስከተለ ይገኛል። በኢትዮጵያም የከፍተኛ ትምህርት ተቋማት በመዘጋታቸው ምክንያት ከነዚህ የትምህርት ተቋማት የሚተርፉ ምግቦችን ወስደው የሚመገቡ የህብረተሰብ ክፍሎች ለችግር እንደተዳረጉ እየገለጹ ይገኛሉ። የአሜሪካ ድምጿ አስቴር ምስጋናው ተከታዩን አሰናድታለች።
ወይዘሮ አስረስ ደርሰህ የባህር ዳር ከተማ በላይ ዘለቀ ቀበሌ ነዋሪ ናቸው። አራት ልጆቻቸውን በሞት የተነጠቁት ወይዘሮ አስረስ ቀሪ ሁለት ልጆቻቸውን ይዘው ነበር ከደቡብ ጎንደር ዞን አንበሳሜ ከተማ ከ15 ዓመት በፊት ወደ ባህር ዳር የመጡት። ባህር ዳር መጥተው በቀን ስራ ተሰማርተው የሚያገኙት ገቢ ኑሯቸውን ሊያሻሽል አልቻለም። ጉልበታቸው እየዛለ የአይን ብርሃናቸው እየደከመ ሲመጣ በቀበሌ የድሃ ድሃ ተብለው ተመርጠው በባህር ዳር ዩኒቨርሲቲ ከተማሪዎች የሚተርፈውን ምግብ እንዲመገቡ እድል እንደተመቻቸላቸው ይናገራሉ።
ሊያገኘ በቀበሌ ገባ ሙላው ሲገባ በቀበሌ ገባው።
እንዴት ተመረጡ?
በጉልበት የማጣትና ወላጅ ልጅ የሌለውም እዛ ገብቼ እያመጣሁ እበላለሁ። ትራፊን ደግሞ እያሸጥኩ ምንም እያልኩ ለቤት ኪራይ ላይ እሰጣለሁ። ያን ትራፊዋን ደግሞ እኛ እንበላለን። የምታያት እንደች እያደረገ።
ወይዘሮ ስመኝ መንግስት ከወይዘሮ አስረስ ጋር ተመሳሳይ ታሪክ አላቸው።
ስሜ ስመኝ መንግስት እባላለሁ። የመጣሁ አንበሳሜ ደራ ወረዳ ነው። የመጣሁበትኝ ምክንያቱ አካሌን አጣሁኝ፣ የምበላው አጣሁኝ። እናቴም ሞተች፣ አባቴም ሞተ። የምጠጋበት አጣሁኝ። መጣሁ።
አመቱ ነው ልጅሽ?
15 አመቱ።
15 ዓመት ሙሉ ብቻሽን ነው ያሳደግሽው?
15 ብቻዬን ያሳደግኩትኝ በዩኒቨርሲቲው እንጀራ ነው ያሳደግኩት። እየለመንኩ ሳጣም እየለመንኩ ነው ያሳደግኩት።
ከዩኒቨርሲቲው እንጀራ የምታመጪውን ትበላላችሁ፣ የተረፈውን ደግሞ
አዎ። አሰጣለሁኝ፣ እሸጣለሁኝ። ያችን ለልብሱም ለጫማውም አደርጋለሁ።
አሁን ይሄ በሽታ ከመጣ በኋላ
ተዘጋብን፣ ምን እናድርገው?
እነዚህንና ሌሎች ከ160 በላይ የሆኑ ችግረኛ ሰዎች በአሁኑ ሰዓት ከኮሮና ቫይረስ ጋር በተያያዘ የሚልሱት የሚቀምሱት አጥተዋል። ዘንባባ የባህር ዳር ልጆች ህብረት በሚል የተሰባሰቡት በውጭ ሀገር የሚኖሩ የከተማዋ ተወላጆች በቅርቡ አሰባስበው በላኩት ገንዘብ ለእነዚህ 160 ችግረኞች ድጋፍ ማድረጋቸውን ለቤዛ አለሙ ይናገራል።
ለ50 ሰዎች ቢያንስ እንዲደርስ ተፈልጎ ነበር። ግን ከታሰበው ውጭ ሆኖ ያው የተወሰነ ሰውም እየበዛ በእያንዳንዱ ክፍለ ከተማ የተወሰኑ ሰዎች ሲሰበሰቡ ግን ከታቀደው ውጭ ነው። ትንሽ ሰው ወደ 160 ሰዎች አካባቢ የሚሆኑ ሰዎች ተደራሽ ለማድረግ ተሞክሯል። ግን ያም ሆኖ በቂ አልነበረም እና አሁንም እነዚህ ሰዎች በአስቸኳይ በችግር ስለሚገኙ አስቸኳይ እርዳታ የሚፈልጉ ሰዎች ናቸው።
ለኮቪድ-19 ተጋላጭ ከሆኑ የህብረተሰብ ክፍሎች መካከል ስደተኞች ይጠቀሳሉ። የተባበሩት መንግስታት በቅርቡ ባወጣው መረጃ መሰረት 30 ሚሊዮን የሚጠጉ ስደተኞች ለዚህ ቫይረስ ተጋላጭ በሆነ ሁኔታ ውስጥ እየኖሩ ይገኛሉ። በናይሮቢ የሚገኘው ዘጋቢያችን ገልሞ ዳዊት በናይሮቢ ካምፖች ውስጥ ተዘዋውሮ ተከታዩን አሰናድቷል።
ደዳብ ሰፈር ውስጥ ለኮሮና ቫይረስ የተጋለጡትን ከሀገሪቱ የጤና ሚኒስቴር ሰራተኞች ጋር በመሆን ድርጅታቸው ወደ ለይቶ ማቆያ ያስገባቸው መሆኑን የመንግስታቱ ድርጅት ከፍተኛ ኮሚሽነር UNHCR የኬንያ ቢሮ ቃል አቀባይ ዩጅን ባየን ለአሜሪካ ድምፅ ተናግረዋል። የቫይረሱን ስርጭት ለመቆጣጠር በሚል በካምፑ ነዋሪዎች ላይ የተጣለው የእንቅስቃሴ እገዳ የብዙ ስደተኞችን ሕይወት አመሳቅለዋል። በመንደሩ ውስጥ ስደተኞች ያሉት በጣም ተጠጋግቶ በመሆኑ ስደተኞችም ሰብአዊ መብት አገልግሎት ድርጅቶቹ እየሰጡ ያለው ድጋፍ በቂ አይደለም ይላሉ። ሰሜን ምዕራብ ኬንያ በሚገኘው ሌላው መጠለያ ካኩማ ቫይረሱ በመጠለያ ውስጥ ባይገኝም ስጋት እንዳላቸው ይናገራሉ። ካኩማ ውስጥ ላለፉት አስርተ ዓመታት ተጠልሎ የሚገኘው ስሙን መግለጽ ያልፈለገ ኢትዮጵያዊ ስደተኛ ሁኔታውን እንዲህ ያብራራል።
በአሁኑ ሰዓት በካኩማ ያለው ሁኔታ በጣም ጉዳት ላይ ነው ያለው። በእንቅስቃሴዎች ሁላ ወጥቶ መግባት ራሱ በጣም እንቅስቃሴዎች በጣም እየፈራ ነው የሚንቀሳቀስ። በዛ ላይ ማስክ እንደፈለግከው አይገኝም። ሰውም ጥንቃቄ የለውም። ብዙም ውስጥ ለውስጥ ነው የሚዘዋወረው። አስፈሪ ነው፣ በጣም አስፈሪ ነው።
በሁለቱም የስደተኞች መጠለያ ውስጥ የምግብ ድጋፍ የሚያቀርበው የዓለም አቀፍ የምግብ ፕሮግራም ለ2 ወር ይሆናል ብሎ የሰጣቸው ቀለብ በቂ አለመሆኑን ይናገራሉ ስደተኞች። የአፍና የአፍንጫ መሸፈኛ መስክ እጥረትም እንዳሉባቸው ገልጸዋል። ስደተኞች ላቀረቡት አቤቱታ የዩኤንኤችሲአር ኬንያ ቢሮ ቃል አቀባይ ሚስ ዊጅን ባየን ተጠይቀው UNHCR የበጀት አቅርቦት ችግር ስላለበት የሚያቀርበው የሚችለውን ነው ብለዋል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
ዓለም አቀፉን ወረርሽኝ ለመዋጋት በፊልም ስራ ጥበብ ውስጥ ያሉት ሰው መሆን ይስማውና ጓደኞቹ በተለያዩ ማህበራዊ ድረገጾች ላይ ቪዲዮዎችን እየሰሩ እየለቀቁ ይገኛሉ። እስቲ ተከታትለን እንመለስ።
ሰላም ጤና ይስጥልኝ። ግሩም ኤርሚያስ እባላለሁ። ራሴን ከኮሮና ቫይረስ እጠብቃለሁ። ርቀቴንም እንደዚሁ እጠብቃለሁ። እጄን እታጠባለሁ። ሰዎች የበዙበት ቦታ ላይ አልገኝም። እንደዚሁም የንጽህና መስጫ ቁሳቁሶችን ለወገኖቼ እለግሳለሁ። አንድ ለእኔ አንድ ለወገኔ እላለሁ። እርሶስ?
ሰው መሆን ይስማውና ጓደኞቹን እናመሰግናለን። ተመሳሳይ እንቅስቃሴዎችን በአፍሪካ የተለያዩ ሀገራት እየተደረጉ ነው። የአሜሪካ ድምጿ ሳሌም ሰለሞን ዘገባ ሀብታሙ ስዩም እንደሚከተል ያቀርበዋል።
Aar sa bopp, aar ñi la jege, fagaroo gën faju, digle yi nan ko jëfe. Lëmbe na àdduna bi la jàngoro yaatu na, lëmbe na àdduna bi la jàngoro yaatu na.
Lëmbeti na àdduna, am na Sénégal, dugg na ci.
Sëqët ci mouchoir soo pare yóbbu mbalit.
Mbaa sa yaram tàngul, baat, bopp, cër di tim, ngay wopp, xëy di liw ba di jafe-jafe nooyi set daal ci gàttal dalay musal ci coronavirus.
Aar sa bopp, aar.
ሙዚቃ የዓለም ቋንቋ እንደሆነ ይነገራል። ነፍስ አድን መረጃዎችን ለሕዝብ ለማስተላለፍ አፍሪካውያን አርቲስቶች ሙዚቃ እንደ አማራጭ እየተጠቀሙ ነው። በሀገሪቱ በሁሉም አቅጣጫዎች ሙዚቀኞች ማህበራዊ መራራቅና እጅን ስለመታጠብ የሚያወሱ የሙዚቃ ስራዎችን እያቀረቡ ነው። ይህ ሁሉ ታዲያ ለሁሉም የማህበረሰብ ክፍል ወሳኝ የሆኑ መረጃዎች እንዲደርሱ የማድረግ ጥረት አካል ነው። ዩጋንዳዊው አርቲስትና የፖለቲካ አክቲቪስት ቦቢ ዋይን በማስጠንቀቂያ ምክር ጀምረዋል።
The bad news is that everyone is a potential victim. But the good news is that everyone is a potential solution.
አሳዛኙ ዜና ሁሉም ሰው በቫይረሱ ሊጠቃ መቻሉ ነው። መልካሙ ዜና በአንጻሩ ሁሉም ሰው የመፍትሄ አካል የመሆን እድሉ ነው።
ቦቢ ዋይን ከሌላኛው ድምፃዊ ኑቢያን ሊ ጋር በመቀናጀት የኮሮና ቫይረስ ማስጠንቀቂያ በሚል ርዕስ ቀላል ግን በጠንካራ መልእክት የታጀበ የሙዚቃ ስራ አቅርቧል። ሌላው ይህንን ዓለም አቀፍ ወረርሽኝ ችላ መባል እንደሌለበት ያስገነዘቡት ደግሞ የላይቤሪያው ፕሬዚደንት ጆርጅ ዊሃ ናቸው። የወረርሽኝን አስከፊነት ከማንም በላይ እኚህ ሰው ያውቃሉ። ምክንያቱ ደግሞ ሀገራቸው ላይቤሪያ እንደ አውሮፓውያን አቆጣጠር በ2014 እና 2015 5000 ያክል ዜጎችን በኢቦላ ቫይረስ ሳቢያ ማጣቷ ነው። ለዚያም ነው አሁን ድምፅ ማጉያቸውን አንስተው ዜጎች እንዲጠነቀቁ መምከራቸው።
It could be your mama, your papa, brother, and sister. Let's stand together to fight this deadly disease now. What kind of world we live in?
እናትህ ሊሆኑ ይችላሉ፣ አባትህ አሊያም ወንድምህ ወይም እህትህም ልትሆን ትችላለች። በመሆኑም ይህንን በሽታ ለመፋለም ሁላችንም አብረን መነሳት አለብን።
በሀገሪቱ ውስጥ ከሚገኙ ሀገራት መካከል በኮሮና ቫይረስ በከፍተኛ ሁኔታ በተጠቃችው ደቡብ አፍሪካ እንዴሊቡ የወጣት ዘማሪያን ቡድን ከቫይረሱ ጋር ተያይዘው የሚነሱ መሰረት የሌላቸው እምነቶችን ለማስቀረት በራሳቸው ጥረት እያደረጉ ነው።
ተመልካቾቻችን እንግዲህ የመጀመሪያው ክፍል ኑሮ በጤንነት ፕሮግራም እዚህ ላይ ተጠናቋል። አስተያየቶቻችሁን በፌስቡክ VOA Amharic ብላችሁ አድርሱን። ሳስተናግዳችሁ የቆየሁት ኤደን ገረመው ነኝ። መልካም ጊዜ።